ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ኒትሮ ሾው ነው። ኒትሮ ሾው ኒትሮ ኢንጂነሪንግ ኃላፊነቱ የተወሰነ የግል ኩባንያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘወትር ሰኞ ከቀኑ 7 ሰዓት እስከ 8 ሰዓት ወደ እናንተ የሚያቀርብላችሁ ሳምንታዊ የቴሌቪዥን ፕሮግራም ነው። ኒትሮ ሾው የትኩረት መስኩን በኢንጂነሪንግና ቴክኖሎጂ ዘርፎች ላይ በማድረግ ከሀሳብ እስከ አገልግሎት በሚል አብይ ርዕሰ አንቀጽ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ ያቀርባል። ወደፊትም ፕሮግራሞችን እያዘጋጀ ማቅረቡን ይቀጥላል። በዛሬ ፕሮግራማችን ይዘንላችሁ የመጣነው ርዕሰ ጉዳይ የብሎኬት ግንብ ስራና ተግዳሮቶቹ በሚል ርዕስ ጉዳይ ላይ ውይይት ማድረግ ይሆናል። ይህን ውይይት አዘጋጅተን የምናቀርብላችሁ የፕሮግራሙ አዘጋጅና አቅራቢዎች እኔ ታጥቄ ነውና እንዳለሙ አራጌ ከመላ ስቱዲዮ ባለሙያዎች ከካሜራማኖቻችንና ከዳይሬክተሮቻችን ጋር በመተባበር ነው። እስከ ፕሮግራም ፍጻሜ አብራችን ሁኑ። እንዳለማው እንኳን ደህና መጣ።
እንኳን ደህና ቆይታ።
መልካም፣ እንግዲህ የዛሬ ርዕሰ ጉዳያችን የብሎኬት ግንብ ስራና ተግዳሮቶቹ በሚል ውይይት ማድረግ ነው። እንግዲህ በሀገራችን በተለመደው የህንፃ ግንባታ ውስጥ በተለይም ደግሞ በትልልቅ የመንግስት ግንባታዎች፣ በግል ሴክተሩና በዋናነት ደግሞ በመኖሪያ ቤቶች የተለመደ ነው የብሎኬት ስራ ወይም ደግሞ ቤቶች ሲሰሩ ብሎኬትን እንደ አንድ ግብአት መጠቀም።
እውነት ነው።
እሱን በተመለከተ እዛ ጋር ብሎኬት ጋር በተያያዙ ያሉ ችግሮችን አንስተን በምን መልኩ ደግሞ ችግሮቹን ማሻሻል ይቻላል በሚለው ላይ ውይይት እናደርጋለን። እንግዲህ የዛሬውን ውይይታችን በምስልና በተንቀሳቃሽ ምስሎችም ደግፈን ነው የምናቀርበው። እንግዲህ audience ኣችን ወይም ደግሞ ተደራሽ የሚደረገው ከባለሙያዎች በተጨማሪ ሌሎች ግለሰቦችም ደግሞ እንዲረዱ ስለሆነ ለሁሉም ሰው በሚገባ ወይም ደግሞ መልእክት ማስተላለፍ በሚቻል መልኩ እናቀርባለን። ለመጀመር እንደው ብሎኬት ምንድን ነው፣ የብሎኬት ግንብ ወይም ደግሞ የብሎኬት ግድግዳ ስንል ምንድን ነው የሚለውን እናንሳና እንቀጥላለን።
መልካም ታጠቅ፣ እንግዲህ ማንኛውም ማህበረሰብ I think ይረዳል ብዬ አስባለሁኝ። የተለመደ ቃል ነው። ብሎኬት ምንድን ነው? የብሎኬት ግንብ ምንድን ነው ስንል እንግዲህ ብሎኬት እንደምታውቀው አንድ መሰረተ ልማት በምንሰራ ጊዜ፣ ለምሳሌ አንድ ህንፃ በሚሰራ ጊዜ መቼም የተለያዩ ክፍሎች ይኖሩታል። እነዚያን ክፍሎች ቦታቸው፣ ወሰናቸው የየራሱን አውድ ጠብቆ define እንዲደረግ፣ እንዲከለል፣ እንዲወሰን ቦታውን ከፋፍሎ የምንከፋፍልበት አንዱ የግድግዳው ግብአት ነው ብሎኬት። ግድግዳው ደግሞ የብሎኬት ግድግዳ ብለን እንጠራዋለን። ያን እንግዲህ ብሎኬት የምንለውን የግንባታ ግብአት ለማምረት በዋናነት 00 ወይም የተፈጥሮ አሸዋ፣ 01 ጠጠር፣ ሲሚንቶ እና ውሃን መሰረት በማድረግ እነኚህን እንደየ አይነቱ እንደተፈለገበት purpose ልዩ ልዩ አይነት ብሎኬቶች ስላሉ ያንን የሚያስገኝልንን ውህድ በላቦራቶሪ ቀምረን በዚያ መሰረት የምናመርተው ነው የሚሆነው። ልዩ ልዩ ቅርጽ አላቸው። ልዩ ልዩ አይነት መልክና ውበት መጠን አላቸው። እንግዲህ በተለያየ ሁኔታ በእኛ ሀገር የተለመደው እንደምታውቀው 40 ሴንቲሜትር በ20 ሴንቲሜትር ቁመት ሆኖ ውፍረታቸው ግን የጎን ውፍረታቸው ባለ 20፣ ባለ 10 ወይም ባለ 15 ሳንቲም ሊሆኑ ይችላሉ። እነዚህ እንግዲህ በተለያየ ሁኔታ ለተለያየ አግባብ ለውጭ ለውስጥ ግድግዳ እንዲህ እንዲህ እያል በተለያዩ ሁኔታዎች ልንመርጣቸው እንችላለን ማለት ነው። ከዚህ ጋር እንግዲህ ተያይዞ ግድግዳዎችን በልዩ ልዩ መልክ ልንሰራ እንችላለን። ከዚህ በጣም የተለመደው በተለይ በኛ ሀገር በብሎኬት ግድግዳን መስራት ነው። ከብሎኬት ውጭ ግን ብዙ የግድግዳ መስሪያ አማራጮች እንዳሉ ይታወቃል። ከዚህ አኳያ የብሎኬት ግድግዳ በዋናነት የቤቱን ለመከፋፈል፣ የቤቱን የይዘት ወሰን ለመከፋፈል የምንጠቀምበት ዋና አንዱ የግንባታው ወይም የህንፃው አካል ነው ብለን መተርጎም እንችላለን። ታጠቅ።
በጣም ጥሩ። እንግዲህ የብሎኬት ምንድን ነው የሚለውና ለመስራት ለግድግዳ በዋናነት እንደሚያገለግል ግን ያው አድማጮች ተመልካቾቻችን ትኩረት እንዲያደርጉ ብሎኬት ላይ በዋናነት የመጣንበት ምክንያት ምንድን ነው?
በቀላሉ ተመርቶ የትኛውን ቦታ ላይ መጠቀም የሚያስችልና በዋናነት ደግሞ በ local የምንለው ወይም ደግሞ በተለያዩ ቦታዎች ላይ በዛው አካባቢ ባሉ ነባራዊ የግብአት አቅርቦቶች ስለሚሰራ ነው። ከብሎኬት ውጭ ግን ለግድግዳ ወይም ደግሞ አንድ ወሰን ለማግኘት የክፍሎችን ወይም ደግሞ የ room ኦችን አገልግሎት define ለማድረግ የሚያገለግሉ የተለያዩ ግብአቶች እንደሚኖሩም ታሳቢ ማድረጉ ጥሩ ነው። እንግዲህ የብሎኬት አይነቶችን ደግሞ እኔ እስኪ ምን አይነት የብሎኬት አይነቶች አሉ፣ እንዴትና በምን ሁኔታ ነው የተለያዩ የብሎኬት አይነቶች ካሉ አንደኛውን ብሎኬት ከአንደኛው ብሎኬት ልንመርጥበት ምንችለው ወይም ደግሞ ልንወስድ ምንችለው እንዴት አድርገን ነው የሚለውን ደግሞ እኔ።
መልካም፣ እንግዲህ ምንድነው በተለያዩ የዓለም ክፍል የተለያዩ የብሎኬት አይነቶች እና መልኮች፣ መጠኖች፣ ቅርጾቹ አሉ። እንግዲህ እንደየተፈለገው እንደምንፈልገው የምንፈልገው መስራት የምንፈልገው የግድግዳ አይነት እና የግድግዳ ስራው አጠቃላይ ቤት ውስጥ ያለው የህንፃው ቅርጽ ልዩ ልዩ የሆኑ የብሎኬት ምርቶችን እንድናመርት አንድም ያግዘናል፣ አንድም ደግሞ ከስራ ቅለት፣ ከስራ ከኢኮኖሚ፣ ከጥንካሬ አንጻር የተለያዩ የብሎኬት አይነቶች በጊዜ ሂደት እየመጡና እየተመረቱ ይገኛሉ። ምስሉ ላይ እንግዲህ አሁን ለምሳሌ ተመልካቾቻችን እንደሚያዩት በጣም ብዙ አይነት የብሎኬት አይነቶች ማየት ይቻላል። እነኚህ ብቻ አይደሉም፣ በጣም ብዙ ብሎኬት አይነቶች አሉ። በመሰረቱ ከምን አኳያ እንከፍላቸዋለን ብለን ስናስብ ግን ምናልባት ከሚሰሩበት የግብአት የሚሰሩበት እንትን አኳያ ወይም በውስጣቸው ክፍተት አለው ወይስ solid ነው ወይ ክፍት ነው ወይስ ዝግ ነው ሙሉ ብለን ልናስብ እንችላለን። በጥንካሬያቸው ልናይ እንችላለን። በመጠናቸው፣ በይዘታቸው፣ በቅርጻቸው እንግዲህ ብሎኬቶቹን ልንከፋፍላቸው የምንችልበት እድል እንዳለ ግንዛቤ መወሰድ ይችላል ማለት ነው። እንግዲህ ክፍት ብሎኬቶች ብዙ ጊዜ እንግዲህ የምንጠቀመው እነሱን ነው። እነዚያን የምንጠቀምበት ምክንያት ደግሞ በተለያየ ቅርጽ፣ በተለያየ መልክ እና በተለያየ ይዘት ቅርጽ ይሰራሉ። እንግዲህ screen ኑ ላይ እንደሚታየው በጣም ልዩ ልዩ አይነት ቅርጽ ያላቸው፣ አብዛኞቹ አሁን እዚህ ጋር የሚታዩት መሀላቸው ላይ ቀዳዳ ወይም ክፍተት ያላቸው አይነት ናቸው። በቅርጽና በመጠን፣ በይዘት፣ በክፍተት ብዛትም ይለያያሉ። እነኚህ ከድምጽ ብክለትን ወይም ድምፅን absorb ካለማስተላለፍ አንጻር፣ ክብደት የህንፃው ላይ ክብደት ከመቀነስ አንጻር፣ ከወጪ ቆጣቢ ከመሆን አንጻር፣ ለሚፈለገው ልንሰራው ለምንፈልገው የግንብ ቅርጽ ምቹ ከመሆን አንጻር፣ ከጥንካሬ አንጻር ብሎም ለግንባታ ምቹ ከመሆን አንጻር ጋር በተለያየ ሁኔታ ልንመርጥ የምንችልባቸው እድሎች ይኖራሉ ማለት ነው። እና በዋናነት እንዲህ አይነት ብሎኬቶች በስታንዳርድ ደረጃ በተለይ ከጥንካሬ አንጻር በሶስት ከፍለን እናያቸዋለን። Class A ደረጃ 1፣ ደረጃ 2 እና ደረጃ 3፣ Class A፣ Class B፣ Class C ብለን እናስባቸዋለን። በዋናነት በእኛ ሀገር ነባራዊ ሁኔታ Class A የምንላቸው ከራሳቸው ክብደት በተጨማሪ ሌላ ክብደትን መሸከም የሚችሉ ወይም ብሎኬቶቹ ላይ ሌላ ነገርን የምንጭንባቸው በሚሆን ጊዜ load bearing ወይም ክብደት ተሸካሚ እንላቸዋለን። ከዚያ ውጭ ግን B ና C የምንላቸው ወይ ደረጃ 2 እና 3 የራሳቸውን ክብደት ወይም የግድግዳውን ክብደት ብቻ ከመሸከም የዘለለ ሚና የሌላቸው ናቸው ማለት ነው። ስለዚህ ከዚህ አኳያ እንደየደረጃቸው የራሳቸውን ክብደት ውጪ ሌላ ተጨማሪ እንዲሸከሙ ስንፈልግ ያው በዚያው ልክ ደረጃ አንዱ የተሻለ ጥንካሬ ሊኖረው ይገባል። ምክንያቱም ሌላ ተጨማሪ ክብደትን ስለሚሸከም፣ ሌሎቹ ደግሞ እንደየስራው ሁኔታና አይነት ደረጃቸው ጥንካሬያቸው ዝቅ ብሎ በተለያየ ቅርጽና ሁኔታ የሚሰሩበት ሁኔታ እንዳለ ማየት ይቻላል። እንግዲህ ምርጫን በተመለከተ እንግዲህ ከምንፈልገው ስራ አኳያ፣ ከምንፈልገው ጥንካሬ አኳያ እና ከብዙ ሌሎች የስራ ቅለት፣ የህንፃ ቅርጽ፣ ህንፃው ላይ ክብደት እንዳይበዛ ስንፈልግ ምናምን ከተለያዩ ሁኔታዎች መሰረት አድርገን የብሎኬቶችን አይነት ልንመርጥ ምንችልበት እድል ይኖራል ማለት ነው። ታጠቅ።
በጣም ጥሩ። በዋናነት ካነሳው አንዱ የብሎኬት ከራሳቸው ክብደት ወይም load መሸከም በተጨማሪ ብዙ ጊዜ በየትኛውም አካባቢ ስትሄድ፣ የትኛውም ህንፃ ላይ ስትሄድ ግድግዳዎች ላይ የምታስቀምጣቸው እቃዎች ይኖራሉ። ቴሌቪዥኖች ግድግዳ ላይ ይሰቀላሉ። ሌሎች ሌሎች አንዳንድ ነገሮችም ይሰቀላሉና እንደዚህ አይነት ብዙ እቃዎችን ክብደት ያላቸው ነገሮች የሚቀመጡበት ከሆነ የጥንካሬ ደረጃውን በዛው ልክ ደግሞ እየጨመረ መሄድ እንዳለበት በዛው እግረ መንገድ ላንሳ ብዬ ነው።
መልካም።
እንግዲህ በምን መልኩ እንደሚከፈሉ ካየን፣ እንዴት እንደምንመርጣቸው ካየን ደግሞ ስለ አመራረት ሂደቱ ደግሞ እናንሳ። እንዴት ይመረታሉ፣ ቴክኖሎጂዎቹ ምን አይነት ናቸው የሚሉትን ነገሮች አንሳለን።
መልካም። እንግዲህ ብሎኬቶችን ለማምረት በእጅ የተሰሩ መጀመሪያ mold ኦች አሉ፣ ወይም የምንፈልገውን ቅርጽ የሚያስገኙልን ቅርጾች አሉ። ምስሉ ላይ እንደሚታዩት በማሽን ወይም በአንድ ሰው በራሱ አውቶማቲክ በሆነ ማሽን፣ እንግዲህ በሰው manual በሆነ መንገድ ከመስራት አሁን ራሳቸው ሁሉን ነገር ግብአቱን ቀምረው አዋህደው ራሳቸው ራሱ ማሽኑ mix አድርጎ አውጥቶ እስኪሰጠን ድረስ የቴክኖሎጂው እመርታ አለ። በጣም ልዩ ልዩ የሆኑ፣ አንደኛ በ locally ማንኛውም ሀገር በራሱ አቅም የሚሰራቸው ማሽኖች ናቸው። በዋናነት በእኛ ሀገር ደረጃ እንኳን ብሎኬት ማምረት የሚችሉ ማሽኖች የሚመረቱበት ሁኔታ አለ እንደምታውቀውና እንደምንፈልገው አድርገን በምንፈልገው ስታንዳርድ የሚፈለገውን ገበያው በሚፈልገው ስታንዳርድ በሚፈልገው ሁኔታ ማምረት የሚያስችሉ ልዩ ልዩ ማሽኖችን መስራት የሚቻልበት ሁኔታ አለ። ሆኖም በምርት ደረጃ ወደኛ ሀገር ስንመጣ እንግዲህ የሚታወቁት class A፣ class B እና class C ተብለው ነው። ከዚህ ውጪ ገበያ ውስጥ ግን class ኣቸው ያልታወቀ ምን ይሁን ምን ብቻ ብሎኬት ነው ሆኖ በየቦታው በጣም ሲሸጥ የምታየው ብሎኬት አለ። ሰውም ሄዶ ባለ 20፣ ባለ 15፣ ባለ 10 ስጠኝ ነው የሚለው። በጣም ቢበዛ እንዲህ አንስቶ ቢጥለው ነው። ከዛ ውጭ የሚሰራው የሚደረግ ምንም አይነት ምርመራ የለም። ስለዚህ የምርት ሂደትና የቴክኖሎጂው ልህቀት ከዚህ አኳያ ገና ነው፣ በደንብ አልሄደም ብለን የምናየው ነገር ነው። በአመራረት ሂደት እንግዲህ እንደምታውቀው ለምሳሌ ደረጃ 1 ወይም class A ብሎኬት ለማምረት የውህድ ቅመራ እንሰራ። ልክ ኮንክሪት እንደምንሰራ ለኮንክሪት የግብአቶቹን ቅመራ ሰርተን በዚህ አግባብ በዚህ ሁኔታ በዚህ ማሽን ከሆነ እንደዚህ አድርገህ በዚህ ይህን ያክል vibration time ኡን ይህን ያክል አድርገህ compression እንትኑን እንደዚህ እንደዚህ ብለን ያንን ሁሉ እያንዳንዱ ስታንዳርድ አለው የሚፈለገው እንትን በዚያ መሰረት እንዲያመርቱ ይጠበቃል ማለት ነው። ክብደታቸው የምንፈልገው የክብደት መጠን አለ፣ ከዚያ እንዳያልፍ ደግሞ የምንፈልገው ጥንካሬ አለ፣ የምንፈልገው ቅርጽ አለ። እነኚህ ሁሉ ነገሮች ታሳቢ ተደርገው ለሚፈለገው አገልግሎት ምርቶች የሚመረቱበት ሁኔታ ነው ያለው። ይህን ለማድረግ እንግዲህ በጣም classical ከሆኑ በአንድ ሰው እጅ ወይም በሁለት ሰዎች ከሚሰሩ የምርት አይነቶች እስከ ዘመናዊ የሆነው አሁን በማሽን በአንድ ጊዜ ብዙ ምርቶችን ማምረት እስከሚቻልበት ደረጃ አሁንም እንግዲህ በሰው አሁን ለምሳሌ የሚመረቱ ምርቶች በቀን ምናልባት ቢበዛ አንድ እስከ 1000 ከ600 እስከ 1000 እንደየ ሁኔታው ሊያመርቱ ይችላሉ።
1600 አካባቢ
አሁን ግን በማሽኖች ግን በቀን ከ24,000 እስከ 30,000 ማምረት የሚቻልበት ሁኔታ ድረስ ተደርሷል ማለት እንግዲህ ይሄ የሚያሳየው ያለውን የምርት ሂደት እና ተያያዥ ልህቀት ሁኔታ ነው ማለት ነው። እንግዲህ ከዚህ አኳያ በማሽን የሚሰሩ አሉ፣ በ manual የሰው ኃይል እና የሰዎች ሚዛን ወይም ግምት የሚበዛባቸው የአሰራር ሂደቶች አሉ።
በሰው ኃይል ወይም በእጅ የሚሰሩ አሉ።
ወደ እኛ ሀገር ስንመጣ ማሽኖቹ እንኳን ቢኖሩ ማሽኖቹ ላይ ራሱ ብዙ subjective የሆኑ ወይም የማሽኑ operate የሚያደርገው ሰራተኛ ልህቀት እና ግንዛቤ ብዙ ችግሮችን ሊፈጥርበት የሚችልበት ሁኔታ እንዳለ የምናየው ሁኔታ አለ። ስለዚህ እንግዲህ አውቶማቲክ ከሆኑት እስከ manual እስከሆነው ድረስ የምርት ሂደቱ አለ። በእኛ ሀገር ደግሞ እነዚህ ይሄ በዚህ የማምረቻ ቴክኖሎጂዎች ሂደት ውስጥ ግን የሚመረቱት እንትኖች ከ class A እስከ class C ሆነው ይኖራሉ። ግን በእኛ ሀገር እንግዲህ አሁን ምስሉ ላይ ተመልካቾቻችን እንደሚያዩት አሁን ይሄ አንድ ሰው ብቻውን የሚሰራበት አንድ ቀለል ያለ ማሽን ነው። በዚህ ማሽን እንግዲህ at a time የሚያወጣው ሁለት ብሎኬቶች ነው። ምስሉ ላይ እንደምናየው አንድ ሰው ብቻውን የሚያመርትባት ማሽን ነች። ሌሎቹ ደግሞ ትልልቅ ማሽኖች ደግሞ አሉ፣ ቀጣይ ቪዲዮ ላይ የምናያቸው። በጥቅሉ ግን አጠቃላይ ወደኛ ሀገር በምናመጣበት ሂደት ነገሩ ትንሽ እንትን ነው፣ የቴክኖሎጂው ልህቀት በደንብ ሄዷል ብለን የምንይዘው አይነት አይደለም። እዚህ ጋር ግን እንደምታየው አውቶማቲክ የሆኑ ማሽኖች አሉ። አውቶማቲክ የሆኑ ማሽኖች አሉ ሲባል ግን የሚያቦካው ራሱ ማሽኑ ነው። ትራንስፖርት የሚያደርገው መዝኖ ወደ mold ኡ ወስዶ የሚያስገባው የሚፈለገውን የጫና የሚፈለገውን vibration የሚሰጠው ማሽኑ ነው የሚሆነው ማለት ነው። በዚህ ሂደት የሚመረቱ ምርቶች አንደኛ ወጥ ይሆናሉ በጥራታቸው፣ በክብደትም ተመሳሳይነታቸው ብዙ vary አያደርግም። የጥንካሬያቸውም እንደዚሁ ተመሳሳይነቱ ብዙ vary አያደርግም፣ አይለያይም። በሰው ኃይል ግን እንግዲህ እንደምታየው እኛ ሀገር አንድ ቦታ ላይ ሄደህ በተለያየ ቀን sample ኦች ናሙና እየተወሰደ ላቦራቶሪ ፍተሻ ቢደረግ በጣም ልዩ ልዩ የሆኑ በክብደትም በጥንካሬም በጣም ልዩ ልዩ የሆኑ ብሎኬቶች የሚመረቱበት ሁኔታ እንዳለ እንመለከታለን። ታጠቅ።
በጣም ጥሩ። እንግዲህ በዋናነት በተለይ ማሽን ሲሆን አንደኛ አንተ እንዳልከው ተመሳሳይ የሆነ ምርት ነው የሚኖረው፣ የምርት ሂደቱ ወጥ ነው የሚሆነው።
እውነት ነው።
ሰዎች ሲሆኑ ደግሞ ብዙ ጊዜ ለምሳሌ ጠዋት የገባ ሰራተኛ፣ ቁርሱን በልቶ የገባ ሰራተኛ compress የሚያደርግበት ወይም ደግሞ የሚጫንበት አቅምና እየደከመው ሲሄድ ደግሞ የሚጫንበት የተለያየ አቅም ነው የሚኖረውና የሆነ ሰዓት ላይ የተመረተውና ቆይቶ የተመረተው የተለያየ እንትን ይኖራል።
እውነት ነው። በአንድ ሰራተኛ እንኳን የተመረተው ይለያያል።
በአንድ ሰራተኛ ይለያያል። ከዛም በተጨማሪ እነዚህ አውቶማቲክ ማሽኖች ብሎኬቱ ከተመረተ በኋላ የተወሰነ ርቀት በራሳቸው ነው ትራንስፖርት የሚያደርጉትና cure እስኪደረግ ወይም እስኪደርቅ የሚያስቀምጡት።
እውነት ነው።
በሰዎች የሚመረተው ግን ሰዎች በእጃቸው ነው የሚወስዱትና ገና ሳይደርቅ ልክ ከ mold እንደወጣ ሰው ሊንቀጠቀጥ ይችላል፣ ሊከብደው ይችላል፣ ንቅናቄ ይኖራልና በዛ ሰዓት ላይ ምንድነው የጥንካሬውን አቅም እየቀነሰው እየቀነሰው ይሄዳል ማለት ነው።
እውነት ነው።
በዋናነት እነዚህ በማሽን የሚመረቱ ወይም ደግሞ በማሽን የሚዘጋጁ ብሎኬቶች በእጅ ከሚዘጋጁ ወይም manual ከምንለው አዘገጃጀት የተሻለ ጥንካሬ አላቸው። የምርት በቀን ብዙ ስለሚመረቱ በተለይ ትልልቅ ፕሮጀክቶች ላይ ብዙ ብሎኬት የሚፈልጉት ላይ የተሻለ ማምረት ይቻላል ማለት ነው። ስለዚህ እረፍት አድርገን እንምጣና እንቀጥላለን። ተመልካቾቻችን እየተከታተላችሁ ያላችሁት ኒትሮ ሾው ነው። ኒትሮ ሾው በዛሬ ርዕሰ ጉዳያችን ብሎኬት ላይ ውይይት እያደረግን እንገኛለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ሁኑ። ተመልሰናል ተመልካቾቻችን። እንግዲህ እንዳለው ቀደም ሲል ሶስት አይነት የብሎኬት ደረጃዎች እንዳሉ class ወይም ደረጃ 1፣ 2፣ 3 ወይም ABC የምንላቸው አንስተናል። ብዙ ጊዜ ግን ገበያው ውስጥ ደግሞ class ኣቸው ወይም ደግሞ ደረጃቸው የማይታወቁ ብሎኬቶችም እንዳሉ እናውቃለን። ለብዙ መኖሪያ ቤቶችና ህንፃዎችም ግንባታ አገልግሎት እየዋሉ ይገኛሉና ከዚህም ጋር ተገናኝቶ አጠቃላይ በኮንስትራክሽን ኢንዱስትሪ ውስጥ ከብሎኬት ምርት ከማምረት ደግሞ ከመጠቀም ቀጥሎ መጠቀም አለ። ከዚህ አንጻር ያሉ ችግሮችን ምንድን ናቸው የሚሉትን ነገሮች እናንሳ።
መልካም። እንግዲህ በምርት ሂደት በዋናነት እንግዲህ የምናነሳቸው ችግሮች በዋናነት እንደምታውቀው ያው የእኛ ሀገር አካባቢ የሚከሰቱ ናቸው። ምናልባት የምናነሳቸው ጉዳዮች አሁን የሆኑ ያደጉ ሀገራት ላይ
ጉዳይ ላይ ሆኑ ወይም ትኩረት ላይ ያስፈልጋቸው ይችላል።
ጉዳይ ላይሆኑ ይችላሉ። ግን የምናነሳቸው እኛ ገና ወደዚያ ልህቀት ስላልመጣን ከዚህ አኳያ ነው።
አንዱ በማምረት ሂደት ከሚነሱ ከሚታዩ ችግሮች ኢንዱስትሪ ውስጥ አንዱ ምንድን ነው? ብሎኬት ለማምረት የሚያስፈልጉ ግብአቶች ጥራታቸው በሚፈለገው ልክ አይደለም። በቃ ለምሳሌ ደረጃ 1 ብሎኬት ወይም ደረጃ 2 ወይም ደረጃ 3 ብሎኬት ለማምረት ውህድ ቅመራ ይሰራል። ያ ውህድ ቅመራ በሚሰራበት ጊዜ ደግሞ የአሸዋው ጥራት፣ የአሸዋው ሁኔታ፣ የጠጠሩ ጥራት፣ የጠጠሩ ሁኔታ፣ የሲሚንቶው ሁኔታ እና የውሃው ሁኔታ ይታወቃሉ። ስለዚህ እነዚህ የሆነ ጊዜ sample እንኳን እንግዲህ ሲሆን አይሰራም። በቃ በሆነ የታወቀ አይ በቃ 1 ለ6 ወይ 1 ለ5 ሲሆን ይመጣል የሚባል ተሞክሮ ወይም ልምድ ካለ እንግዲህ ያ ተሞክሮ የተሰራው በሆነ material ነው፣ በሆነ ግብአት ነው። ያ በሚቀየርበት ጊዜ የአሸዋው ክብደት እንግዲህ ይለያል ከቦታ ቦታ፣ የጠጠሩም ክብደት ከቦታ ቦታ ይለያል። ስለዚህ የብሎኬቱ ክብደት automatically አብሮ ይለያያል። እንደዚሁ ደግሞ እነዚህ ከሲሚንቶ ጋርና ከውሃው ጋር ሆነው የሚያመጡት የሚያስገኙት ጥንካሬ በተለያዩ መጠን አብሮ ጥንካሬያቸውም ቢሆን ይለያያል ማለት ነው። ስለዚህ ይሄን ወጥ በሆነ መልኩ ያለመከታተል ችግር እናያለን። አብዛኛው ደግሞ እኛ ሀገር የሚበዛው manual የሆነው ነው፣ ወይም በሰው ኃይል ወይም የሰው እንትን
የሰው ተሳትፎና በሰው የሚሰራ manual የምንለው በብዛት
የሰው ተሳትፎ ሱታፌ የሚበዛበት ነው። Manual የምንላቸው ወይም ሰብአዊ አሰራሮች በጣም የሚበዙበት ጉዳይ ነው። ይሄ ማለት ለምሳሌ ከተቦካ የሚቦካው በእጅ mix ሊደረግ ይችላል ብዙ ጊዜ እንግዲህ፣ ወይም በትንንሽ mixer ኦች፣ ውጤታማ ባልሆኑ mixer ኦች ሊሰራም ይችላል። ውህዱ ወደ ማሽኑ የሚጨመረውም በእጅ ነው። አጠቃላይ በእጅ feed ሲያደርገው ማሽኑን የተለካ እስካልሆነ ድረስ በቃ ሞልቷል ብሎ ካሰበ ከዛ compress ያደርገዋል። ስለዚህ አሁን ልክ compress ያደረገውንና ቀጣይ ዙር ላይ ደግሞ compress ያደረጋቸው ሁለቱም ብትመዝናቸው በእርግጠኝነት የ500 ግራም ወይ ግማሽ ኪሎ ግራም ምናምን እና የ1 ኪሎ ግራም ድረስ ልዩነት ልታገኝ የምትችልበት እድል ይኖረዋል። ይሄ እንግዲህ ከሰራተኛው ግብአት ወደ ማሽኑ የማስገባት እንግዲህ ተቀላቅሎ የመጣውን ግብአት ማሽኑ ውስጥ አስገብቶ ያን compress አድርጎ compress በማድረግ ሂደት ደግሞ የንዝረት አለ። ግብአቱ ወደ ቀዳዳዎቹ ገብቶ የብሎኬቱ
mold ኡን ወይም ቅርጹን እንዲይዝ
mold ውስጥ እንዲሞላው vibration አለ። ለዚያ የሚሰጠው ጊዜ ራሱ አለ። ለምሳሌ 1 ደቂቃ ከሆነ ሰራተኛው ለምሳሌ በቀን በኮንትራት ገብቶ ከሆነ ቶሎ ሰርቶ መውጣት ካለበት ለ1 ደቂቃ መጠበቅ ከነበረበት ንዝረቱን በግማሽ ደቂቃ ሊቀንሰው ይችላል፣ ሊሸርፈው ይችላል።
ሊቀንሰው ይችላል።
ንዝረቱን ይሸንፈዋል። የግብአት አመጋገቡ ወጥ አይሆንም። ለምሳሌ አንዲት ብሎኬት ላይ በአንድ ጎኗ ላይ ጥሩ የግብአት material ደርሷት ሊሆን ይችላል። በሌላኛው በኩል ደግሞ የተጎዳ ሊሆን ይችላል ማለት ነው። ብዙ ያልደረሰው ሊሆን ይችላል። እንዲህ በሚሆን ጊዜ የአጠቃላይ የብሎኬቱ የግብአት ይዘት በአንድ ብሎኬት ውስጥ እንኳን ከቦታ ቦታ ከአንቀጽ አንቀጽ የሚለያይበት ሁኔታ ይፈጠራል እና ጥንካሬያቸው የተለያዩ ብሎኬቶች የምናየው በዚያ ምክንያት ነው። እና እውነት ለመናገር ኢንዱስትሪ ውስጥ በተለይ በ supervise በሚደረጉ ፕሮጀክቶች፣ የመንግስት ፕሮጀክቶች ሆነው በ under supervision በሚሰሩ ወይም ተቆጣጣሪ መሀንዲስ ተሰርቶላቸው በሚሰሩበት አግባብ አንዱ በጣም ፈታኙ ነገር የብሎኬት ስራ ነው። በቃ ወጥ በሆነ መልኩ የሚያመርት ማምረት በጣም የሚቻልበት ሁኔታ ላይ አይደለም ያለ ነው። ስለዚህ ይሄ አንዱ ችግር ነው በምርት ሂደት ውስጥ የምናየው መሰረታዊ የሆነ ችግር፣ ግን በጣም ሊቀረፍ የሚገባው እዚህ ኢንዱስትሪ ውስጥ ሰዎች ጣልቃ ቢገቡ በደንብ መፍትሄ ማምጣት የሚችሉበት አውቶማቲክ የሆኑ ማሽኖች በደንብ trained የሆነ የሰው ኃይል ይዘው መስራት ቢችሉ መልካም የሆነ ሁኔታ እናያለን። ከዚያ ውጭ የ mold ቅርጽ ወይም የብሎኬት ቅርጽ እንግዲህ በቃ የምታውቀው የሆነ የተወሰነ ቅርጽ ካለ ያ የ mold ቅርጽ በሆነ የጊዜ እንትን ሊበላሽ ወይም ቅርጹ እንትን ሊል ይችላል፣ ሊጎዳ ይችላል። ያን ሁል ጊዜ አለመጠገን እና እኩል ያልሆኑ በይዘታቸው እኩል ያልሆኑ ብሎኬቶችን አለማግኘት አንድ አልፎ አልፎ የሚታይ ችግር ነው።
ያለማስተካከል።
በግንባታ ሂደት ደግሞ ስናይ ያሉ ችግሮች ኢንዱስትሪ ውስጥ የመጀመሪያው ብቃት ያላቸው የግንባታ ባለሙያዎች እጥረት ይታያል። ብዙ ጊዜ እንግዲህ የቴክኒክና ሙያ የተመረቁ የሰለጠኑ ባለሙያዎችን እኛ ሀገር የልምድ ባለሙያዎች ይበዛሉ። እውነት ለመናገር የልምድ ባለሙያ ደግሞ ምንድነው? የልምድ ባለሙያ ብቃትን ልምዱ ይወስነዋል። አንዳንዱ በጥሩ መሐንዲስ በጥሩ የመጀመሪያ ተሞክሮ ጥሩ የሆነ ቦታ ላይ ስራ ጀምሮ ከሆነ ጥሩ የሆነ ልምድና ተሞክሮ ይኖረዋል። ጥሩ ያልሆነ ሁኔታ ውስጥ ከነበረ ደግሞ ጥሩ ያልሆነ ተሞክሮ ሊኖረው ይችላል። ከዚህ ጋር በተያያዘ እንግዲህ ብሎኬት ግንብ በሚገነባበት ጊዜ የሞርታር አጠቃቀም ሰፊ በሆነ የሞርታር አጠቃቀም ችግር አለ። በብሎኬቶችና በብሎኬቶች መካከል ሊገባ የሚገባው የሞርታር መጠን አለው። በጣም እንዲሰፋም አይፈለግም፣ በጣም እንዲጠብም አይፈለግም። ስለዚህ ያንን መጠን በአግባቡ እና ሙልት አድርጎ በአግባቡ አስገብቶ የመስራት ችግር ጋር በተያያዘ ሞርታር ወይ joint construction ላይ በጣም በጣም ሰፋ ያለ ችግር እናስተውላለን። በዋናነት ጥራት ያለው አሸዋ በቃ በተለይ የግንብ ሞርታር ውህዱ ሲሚንቶ አሸዋ አድርገህ በውሃ 1 ለ3 common የሚታወቅ recommendation ነው። በዚህ recommendation በሚደረግ ጊዜ አሸዋው ምንም ይሁን ምንም 1 ለ3 ይሰፈርለታል በቃ። እና እንዲህ አይነት ችግሮች አሉ። Cure የማድረግ ወይም በአግባቡ እንዲጠነክር ውሃ በአግባቡ አለማጠጣት፣ ብሎም ቶሎ ብሎ ደግሞ ብሎኬቱ በደንብ ጥንካሬውን ሳይጨርስ at least በእኛ ሀገር ነባራዊ ሁኔታ እንግዲህ በጣም ቀዝቃዛ በሆኑ ቦታዎች ወይ በጣም ሞቃት በሆኑ ቦታዎች minimum ከ14 ቀን በላይ ወይም እስከ 20 ቀን አካባቢ minimum ይፈልጋል እንዲጠነክር። በእኛ ሀገር ነባራዊ ሁኔታ minimum almost ለ STP የቀረበ ስለሆነ በእኛ በአብዛኛው የኛ ሀገር ሁኔታ minimum 7 ቀን ጠንክሮ ከዚያ በኋላ ግንባታ ቢጀመርበት እዛው ላይ ሆኖም ደግሞ ውሃ እየጠጣ ጥንካሬውን መጨረስ ስለሚችል ያለ ግን ብዙ ጊዜ ችኮላዎች አሉ። ለምሳሌ በጣም ፕሮጀክቱ ቶሎ ማለቅ አለበት በተባለባቸው ሁኔታዎች ወይም የጊዜ እጥረት ባለበት ጊዜ በቃ 3 ቀን 4 ቀን የሆነውን እንትን ቀላቅለው ወደ ስራ የማስገባት ችግሮችን የምናይበት ሁኔታ አለ። በዚያ ምክንያት ቀድሞ ሳይጠነክር ለጫና የተጋለጠ ብሎኬት በኋላ አገልግሎት ላይ ችግር የሚፈጥርበት ሁኔታ አለ። ከዛ ውጭ የግንዛቤ ችግሮችን ደግሞ እናስተውላለን ኢንዱስትሪ ውስጥ። በቃ ምን ችግር አለው ይሄ የተለመደው በየመሰረተ ልማቱ የግንባታ አውድ ውስጥ በእያንዳንዱ አውድ ላይ ምን ችግር አለው የአባዜዎች ምን ጊዜም ተንሰራፍተው እናገኛለን። እንዲህ ቢሆን ምን ችግር አለው እዚህ እንዲህ አልሆነም፣ እንዲህ እንዲህ አይነት ነገሮች አሉ። ብሎኬትን በፈለጉት ቦታ ላይ እንደፈለጉ አድርገው መስራት፣ ማምረት፣ ግንቡንም እንዲሁ በልማድ መስራት፣ ልማድን የበለጠ ገዢ አድርጎ የመውሰድ ችግሮችን እናያለን። አጠቃላይ ዝማኔና ልዕልና ያንሰዋል ኢንዱስትሪው። ቀላል ተመስሎ ተደርጎ የሚወሰድ ግን የበለጠ ደግሞ ዝማኔ የሚያስፈልገው፣ ለዚያውም ደግሞ ዝማኔው በቀላሉ መገኘት የሚችል መምጣት የሚችል ነገር ነው።
መምጣት የሚችል
ከባድ አይደለም። እውነት ለመናገር እነዚህን ነገሮች ማንሳት እንችላለን። ታጠቅ
የግንዛቤ ትኩረት ያልከው ወሳኝና መሰረታዊ ነገር ነው። ብዙ ቦታዎች ላይ ብትሄድ አሁን በተለይ የግል መኖሪያ ቤቶችም ይሁን ድርጅቶች የሚሰሩባቸው ብሎኬቶች
ፈጽሞ ፍተሻ የላቸው።
ፍተሻ የላቸው። ይሁን ብሎኬቱ በምን ተመረተ፣ እንዴት ተመረተ፣ ምን አይነት ግብአቶች ነው የነበሩት፣ የግብአቶች ጥንካሬ ምን ነበረ የሚለው totally አይታወቅም። Test እንኳን ከተደረገ ወይም ፍተሻ እንኳን ከተደረገለት already የተሰራውና ያለቀለት ብሎኬት መጥቶ ነው test የሚደረገውና እንደዚህ አይነት ነገሮች በጣም ጥንቃቄ እንደሚፈልጉ ማስታወስ ያስፈልጋል። እንግዲህ ችግሮቹ ከተነሱ ደግሞ ለችግሮቹም የመፍትሄ ሀሳብ መስጠት ወይም ደግሞ የጥንቃቄ እርምጃ ምን አይነት መፍትሄዎችን ሊያመጡ እንደሚችሉ መጠቆም ያስፈልጋል።
እውነት ነው።
ምን ትላለህ በዚህ ላይ?
እንግዲህ እንደምትገነዘበው አንድ ችግር ካለ የችግሩ ግልባጭ ምናልባት መፍትሄው ሊሆን ይችላል አይደለ? ስለዚህ ልማድ የሚበዛው ከሆነ አጠቃላይ የኢንዱስትሪው በማምረት ሂደትም እንዲህ ልክ አሁን እዚህ ጋር how it's made የሚል ቪዲዮ በቀጥታ እንደምታየው የሚታየው ምስል ላይ ይሄ አውቶማቲክ የሆነ ማሽን ነው። ሁሉ ነገር ራሱ ይቀበላል። ግብአቶቹን መዝኖ በተሰጠው እንትን አምርቶ እንትን ማድረግ የሚችል ነው። ስለዚህ አንደኛው መፍትሄ ወደ እንደዚህ አይነት ዘመናዊ የሆነ የምርት ሂደት መግባት ነው ብዬ አምናለሁ። ሁለተኛው ደግሞ የሰው ኃይል ብቃትን መጨመር፣ ልህቀቱን መጨመር ተገቢ ነው ብዬ አስባለሁ። ልማዳዊነትንና ግዴለሽነትን አለመሸከም በጣም ተገቢ ነገር ነው። ሞራል ያስፈልጋል። ቤቶቹ ዲዛይን የሚደረጉት minimum ለ50 ዓመት ያለምንም ጥገና፣ ምንም ጥገና ሳያስፈልጋቸው፣ ያ ማለት ምንም አይነት ግድግዳው እስከ 50 ዓመት እንደማለት ነው። ለመዋቅሩ እንደዛ ዲዛይን ካደረገ ግድግዳውም ጋር ማየት የሚገባን እስከ 50 ዓመት ምንም አይነት ጥገና አድርጉልኝ ሳይል ሊያገለግል ይገባል ብለን ማሰብ የምንችልበትን ሁኔታ ነው ማለት ነው። በዛ ደረጃ መታየት መቻል አለበት። መሀንዲሶችን በዋናነት ደግሞ ስታንዳርዶችን ጠብቀው የሚያመርቱበትን ሁኔታ በደንብ ማየት መቻል አለባቸው። በስታንዳርድ መምረት አለባቸው ብሎኬቶች። ስታንዳርዱን የጠበቀ የሰው ኃይል እና የአሰራር ሁኔታን እውን ማድረግ በየፕሮጀክቶቹ ተገቢ ነገር ነው። ይሄ ሲሆን ነው ነገሮች የሚስተካከሉ፣ ነገሮች መልክ የሚይዙት። ስለዚህ አስቀድሞ አሁን ማህበረሰብ ውስጥ እንዲያው በዚህ ፕሮግራም ላይ ምናልባት አንድ ማህበረሰብ በደንብ ሊወስደው የሚገባው ነገር በፍጹም ይሄ ዝም ብሎ ያልተለካ፣ ጥንካሬው ያልተፈተሸ፣ የአመራረት ሂደቱ ምንድነው ምህንድስናዊ ባልሆነ በሆነ ሁኔታ ውስጥ ያልተካሄደ እንትን ላይ ምርት ላይ ዝም እንዲሁ ሄዶ እንትን ማድረግ ተገቢ ነው ብለን አናምንም። እውነት ለመናገር በቃ ለሚፈልጉት ህንፃ አንተ አሁን ይሄንን እኮ መኖሪያ ቤቶች ብቻ አይደለም የምናየው። በጣም ትልልቅ ሆቴሎች እንግዲህ high rise building እየሰራ፣ ከፍተኛ ቁመት ያላቸው ከፍተኛ ሆቴሎቹን እያስገነባ አንተ የብሎኬት ዝም ብለህ እንዲሁ ከገበያ ገዝተህ የምትመጣበት ሁኔታ መኖር መቻል የለበትም። በስታንዳርዱ መሰረት፣ በዲዛይኑ መሰረት ምርት ተመርቶ ወይም አስመርተህ ወይም አምርተህ መጠቀም መቻል አለብህ። ወይም ደግሞ አምራቾች በዚህ አግባብ እንዲያመርቱ ተነጋግሮ ምርትን አድርጎ ማድረግ ያስፈልጋል። ከዚያ በኋላ ደግሞ በግንባታው ሂደት አስፈላጊ የሆነውን የውሃ በአግባቡ የማጠጣት፣ ጥንካሬው በደንብ እንዲመጣ የማድረግ፣ በአግባቡ የመንከባከብ ስራዎችን የመስራት ነገር ያስፈልጋል። አለበለዚያ ግን እንግዲህ screen ኑ ላይ እንደሚታየው በግዴለሽነት እየሰራን ስንሄድ እንዲህ አይነት ችግሮች ብሎኬቶቹ በአጭር ጊዜ ውስጥ፣ በቅርብ ዓመታት ውስጥ ሊያሳዩን ይችላሉ ማለት ነው። እንግዲህ እነኚህ አሁን ተገንብተው አመት 2 ዓመት ሳይሞላቸው ችግር ውስጥ የገቡ ምስሎችን ነው እዚህ ጋር እያየን ያለ ነው ማለት ነው። እና ይሄ እንዳይሆን አስፈላጊው የሆነ ጥንቃቄ፣ እንግዲህ ለኮንክሪት ጥንቃቄ ይገባል ብለናል። እዚህ ጋር ደግሞ ከኮንክሪት የባሰ ደግሞ ግዴለሽነት ኢንዱስትሪ ውስጥ ይታያል እውነት ለመናገር። ስለዚህ ያ ሊቀር ይገባል። ዝማኔ በሰው ኃይል ልህቀትም በቴክኖሎጂ ግብአትም ቢኖር በጣም መልካም ነው ብዬ ነው ማስበው። ታጠቅ።
ጥሩ። ምናልባት አንድ ሀሳብ ያላነሳ ነው እስካሁን፣ ብዙ አይነት አቅርቦቶች ወይም ግብአቶች አሉ የብሎኬትን ተክተው መስራት የሚችሉ፣ ለግድግዳ ወይም ለ partition የሚያገለግሉ። ነገር ግን ለምንድን ነው ብዙ ጊዜ ብሎኬትን የምንጠቀመው? ወይም ይሄ ክፍት የሆነው hollow concrete block የምንለው፣ ውስጡ ክፍት የሆነ ብሎኬት አሁን እያወራንበት ያለ ነው፣ ብዙ ጊዜ የምንጠቀምበት ለምንድን ነው የሚል ጥያቄ ሊነሳ ስለሚችል፣ ብዙ ጊዜ እንግዲህ የኤሌክትሪክ መስመሮችና የውሃ አቅርቦት መስመሮች ብዙ ጊዜ የሚዘረጉት በእነዚህ በብሎኬቶቹ ላይ ነውና ለዚህ ውስጡ ክፍት መሆኑ በዛ ላይ ቦርቡረህ የምትፈልገውን ነገር ለመቅበር ትልቅ ጥቅም ስላለው ቅለት አለውና እሱን እንጠቀማለን።
ቅለት አለው።
ግን ያው እነዚህንም ደግሞ የተሻሉ አድርጎ መስራት ይቻላልና ወደዛ ስንሄድ ደግሞ ሌላ አይነት የ partition ወይም የግድግዳ አይነቶችን መጠቀም እንደሚቻል እኔም ላንሳ ብዬ ነው። እንግዲህ
ምናልባት ታጠቅ እዚህ ምስል ላይ እንደሚታየው እንግዲህ አሁን ምስሉ ላይ ያለውን እንትን ብንወስድ እንግዲህ እንዲህ አስረህ አዎ፣
ብሎኬት ታስሯል።
እዚህ ድረስ አሁን ይሄ ግዴለሽነት የሚያመጣው ግን በቀላል ወጪ በቀላል ጥንቃቄ መቅረት የሚችል ችግሮች ናቸው እንደዚህ ተወሳስበው የምናያቸው ማለት ነው። እና በጥቅሉ አጠቃላይ እዚህ አካባቢ ያለው ለዘብተኝነት ቢቀር መልካም እንደሆነ አምናለሁ። ታጠቅ።
በጣም ጥሩ። ስለዚህ እንግዲህ ያሉትን ችግሮችን አይተናል፣ የመፍትሄ ሀሳቦችን አይተናል። ግን ከመፍትሄ ሀሳቦች በተጨማሪ ደግሞ እንግዲህ አንዳንድ መፍትሄ ሀሳቦች በሀሳብ ደረጃ የሚሰጡ ሊሆኑ ይችላሉ። አንዳንዶች ደግሞ document ተደርገው ተሰንደው እንደ ስታንዳርድ እንደ መመሪያ ሲወጡ ደግሞ በመንግስት አስፈጻሚ በኩል የተሻለ ተቀባይነት ሊኖራቸው ይችላልና ካለው ችግር ካለው ነባራዊ ሁኔታ አንጻር በመነሳት ምን አይነት የስታንዳርድ ማሻሻያ ስራዎች ቢሰሩ ወይም ደግሞ ቢዘጋጁ ወይም ያሉት ደግሞ የተወሰኑ አንዳንድ ማሻሻያዎች ቢጨመርላቸው የተሻለ መስራት ይቻላል የሚለውን እዚህ ጋር ደግሞ ስለ ስታንዳርዶች አንሳለን።
በጣም ጥሩ። አሁንም ከኛ ሀገር ነባራዊ ሁኔታ አንጻር ነው የምናወራው። እንደምታውቀው ኢንዱስትሪ ውስጥ አሁን መቼም የግሉን ዘርፍ ቅድም አነሳን፣ እንዴት ተመረተ፣ የት ተመረተ፣ በምን ግብአት መቼም ጉዳይ አይደለም። ሄደህ ዝም ብለህ መግዛት ነው። ይሄዳሉ፣ እንዲሁ በደረታቸው ልክ አድርገው ጥለውት ካልተሰበረ በቃ ሰላም ነው ብሎ የሚፈልገውን ገዝቶ መሄድ ነው ያለው ሁኔታ። ይሄ አንመክርም፣ ትክክል አይደለም ብለን ነው እንትን የምንለው። ከዚህ ባሻገር ምህንድስናዊ በሆነ ሂደት ውስጥ በሚያልፉ የመንግስት ፕሮጀክቶችና ትልልቅ የግለሰብ ፕሮጀክቶች አካባቢ ደግሞ still አሁንም ችግሮች አሉ። እነዚያ ችግሮች አንደኛው የቁጥጥር ስራ በሚሰራበት ጊዜ ብሎኬቱ አሁን ለምሳሌ የብሎኬቱ ጥራትና ቁጥጥር ፍተሻ የሚደረገው በዋናነት ምርቱ ከተመረተ በኋላ በቃ sample አድርገህ በዚህ አግባብ አምርተህ ይሄን ታገኛለህ የሚል የውድ ቅመራ ይኖራል። አልፎ አልፎ ይሰራል። ግን በዋናነት በቃ በየሆነ ቁጥር የ sample እየተወሰደ ነው እየተሰራ ያለው። ሂደቱ ላይ ያለን ለምሳሌ የኮንክሪት ሂደት ላይ ያለን ያክል እንኳን የቁጥጥር እንትን የለንም።
ቁጥጥር
እውነት ለመናገር በቃ ተቆጣጣሪው መሀንዲሱም እዛ ቆሞ ሊውል አይችልም። ያ ሁሉ ሽንትን ሲሆን ግን በዋናነት ግን በሞራል ቅቡል የሆነ የሂደት ቁጥጥር ደግሞ ልክ ለኮንክሪት የምናደርገውን ያክል ተገቢ መሆን መቻል አለበት። At least የግብአት የአሸዋውን ጥራት ግብአት በውህድ ቅመራው ጊዜ የነበረውን የሚመስል መሆኑን፣ ጠጠሩም ያን የሚመስል መሆኑን፣ ባለሙያው በሚያመርትበት ጊዜ ማሽን የሚጠቀም ከሆነ በዛ ማሽን ምን ያክል የ vibration ወይም የንዝረት ጊዜ መስጠት እንዳለበት፣ በምን ሁኔታ ማምረት እንዳለበት ያችን ሂደቷን ወይም ሂደታዊ የሆነውን ቁጥጥር የመፈጸም ነገር ይጎድላል ኢንዱስትሪ ውስጥ። ስለዚህ ይሄ ቢሆን መልካም ነው ብለን እናምናለን። ከዛ ውጪ በብዛት መመሪያዎች የብሎኬቱ ጥንካሬ ላይ ነው እንትን የሚያደርጉት የሚያተኩሩት እና ሂደቱ ላይ አጠቃላይ ዝርዝር የሆነ የበለጠ ከሂደቱ ጀምሮ ነገሮችን የሚመራ መምሪያ ያስፈልገናል ብዬ አምናለሁ።
የሚያተኩሩት።
አሁን ያለው እንግዲህ ቢበዛባት ጎዳና አሁን ያለው በቂ ነው ብዬ ግን አላስብም። Further የሆኑ descriptive የሆኑ የ construction process ኡን በደንብ አግባቡ መዋጀት የሚችሉ ነገሮች ያስፈልጋሉ። ከዛ ውጪ እንግዲህ የጥራት ደረጃው ስንት እንደሆነ በማይታወቅ ብሎኬት የሚሰሩ ግንባታዎችን ሀይ የሚል አንዳች የሆነ የቁጥጥር ስርዓት መኖር መቻል አለበት ብዬ አስባለሁ። እንግዲህ መቼስ ማህበረሰብ ነው፣ የግለሰብም ቢሆን ሆቴልም ቢሆን ምንም ቢሆን ማህበረሰብ ነው እዛ ገብቶ የሚጠቀምባቸው። በትንሽ የ earthquake የመሬት መንቀጥቀጥ ንዝረት ዶግ አመድ ሆኖ ሰዎችን ሊጎዳ የሚችል ብሎኬት ግንብ መገንባት የለበትም። እንግዲህ በትንሽ ንዝረት አስቀድሞ ሊጎዳ የሚችለው እንደምታውቀው ግድግዳው ነው። ግድግዳው ከዚያ የተሻለ ጥንካሬ ስላለው ከግድግዳው ይልቅ ደግሞ መዋቅሮቹ የተሻለ ጥንካሬ ስላላቸው መንቀጥቀጡን ይችሉታል። ግን በትንሽ ንዝረት ፈርሶ ሰዎችን ሊጎዳ ንብረት ሊያወድም የሚችል ግድግዳዎች እንዳይኖሩ መታሰብ መቻል አለበት። አሁን እንግዲህ የመሬት መንቀጥቀጥ እየተከሰተም ስለሆነ ማለት ነው። ከዚህ አኳያ መታየት መቻል ይኖርበታል።
አጠቃላይ ገዢና ደጋፊ የሆኑ ተጨማሪ ስታንዳርዶችን እና መመሪያዎችን በተለይ ደግሞ የ supervision manual ኦች ቢሰሩ እና ቢዘጋጁ መልካም ነው ብዬ አስባለሁ። አጠቃላይ የግሉ ሴክተርም በዚህ ዘርፍ ቢሰማራ እና እዚህ አካባቢ ያለውን ጉድለት ሸፍኖ ሁኔታዎች የተሻሉ እንዲሆኑ ዘመናዊ ልህቀት ያላቸው፣ ዝማኔ ያላቸው የአመራረትና የግንባታ ሂደቶችን ገንዘብ በማድረግ ሂደት ውስጥ የግሉ ሴክተርም እንደዚሁ ሱታፌ ቢኖረው መልካም ነው ብዬ አስባለሁ። ታጠቅ፣ ይህን ነው ማለት የምችለው።
በጣም ጥሩ። እንዳለማው እንግዲህ እንደሚታወቀው አንድ ህንፃ ወይም አንድ መሰረተ ልማት አንድ ብቻ component ወይም ግብአት አይደለም ያለውና የተለያየ ነው ያለው። ባለፈው ሳምንታት በዋናነት ትኩረት አድርገን የነበረው ኮንክሪቱ ላይ ነው። እንግዲህ ብሎኬት ደግሞ ከኮንክሪት የሚመጣ የሚሰራ ግብአት ነው የሚሆነው። በህንፃዎች ላይ በግንባታዎች ላይ ደግሞ ትልቅ መሰረታዊ የሆነ ይዘት ያለው ግብአት ስለሆነ እሱን ትኩረት አድርገን ነው ውይይት ያደረግነው። ስለሆነም የዕለቱ መልእክታችን የሚሆነው የትኛውም ህንፃ ላይ የሚሰሩ የብሎኬት ስራዎች፣ የግንብ ስራዎች የብሎኬቱን የደረጃ መጠን ያገናዘበና አጠቃላይ ጥንካሬዎችን የጠበቀ፣ ቢቻል ደግሞ የቤተ ሙከራ ወይም የላቦራቶሪ ፍተሻዎች የተደረጉላቸውን ብሎኬቶች እንዲጠቀሙ፣ እንዲሁም ደግሞ ብሎኬት አመራረቱ ሂደት ላይ በራሱ የሚያመርቱትም የሚጠቀሙትም ምን ይመስላል፣ የግብአቶቹ ጥንካሬ ምንድን ነው የሚለውን ነገር እንዲጠይቁና በዛ ልክ እንዲሰሩ ነው። I think ፕሮግራማችን እዚህ ላይ እንቋጫለን። ተመልካቾቻችን እስካሁን ስትከታተሉ የነበረው ኒትሮ ሾው በዛሬ ርዕሰ ጉዳያችን የብሎኬት ግንባታ ስራና ተግዳሮቶች በሚል ርዕሰ ጉዳይ ነው ውይይት ያደረግንላችሁ። ይህን ፕሮግራም አዘጋጅተን ያቀረብንላችሁ የፕሮግራሙ አዘጋጅና አቅራቢዎች እኔ ታጠቂ ነውና እንዳለሙ አድራጌ ከስቱዲዮ ባለሙያዎች ከካሜራማኖቻችንና ከዳይሬክተሮች ጋር በመተባበር ነው። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ቸር ይግጠመን።